ወይዘሮ ሽታዬ ዘውዴና አቶ ሚልኪያስ ሙርኮ አስተያየታቸውን ከሰጡን የጎፋ ዞን ኡባ ደብረ ፀሐይ ወረዳ በቶ ከተማ ነዋሪዎች መካከል ሲሆኑ፣ ከበቶ ከተማ መነሻውን አድርጎ ቦላ ባላ፣ ጋዶላ የተሰኙ ደጋማ ቀበሌያትን አቋርጦ ደብረ ፀሐይ ቀበሌ መዳረሻውን ያደረገው ከተማውን ከደጋማው 10 ቀበሌያት ጋር የሚያስተሳስር ከመሆኑም በላይ ከዚህ ቀደም በመንገድ እጦት ሳቢያ የሚደርስባቸውን እንግልት የሚቀንስ መሆኑንም ይናገራሉ።
እዛ አካባቢ ያሉ ሰዎች ወልደው ተመልሰው መንገድ ላይ ሞልዶት ሁሉም ነበሩና በጣም አስቸጋሪ ሁኔታ ነበረ። አሁን ላይ እግዚአብሔር የተመሰገነ ይሁን። ይሄ ነው የምንለው ነገር የለም። ይሄ ነገር ዘልቆ ተሳክቶ ማየት እንፈልጋለንና ትልቁ አሁን ማስጀመሩ ሳይሆን ተጠናቆ ማየት የመጀመሪያው አላማችን ይሆናል። በየትኛውም አቅጣጫ ከመንግስት ጋር በመተባበር እኛ መንገዱን ለማሳካት እቅድ ይዘናል።
የኡባ ደብረ ፀሐይ ወረዳ ዋና አስተዳዳሪ አቶ ይልቶ ይጸናና የበቶ ከተማ ከንቲባ አቶ ያለውያማ በበኩላቸው በፕላን የተመላከተውን 26 ኪሎ ሜትር የመንገድ ግንባታ ከይዞታ ይገባኛል ነጻ ከማድረግ አኳያ ቀድሞ ከህብረተሰቡ ጋር በመወያየት መግባባት ላይ የተደረሰ ከመሆኑን ባሻገር ማህበረሰቡ ለመንገዱ ግንባታ ያሳየው መነሳሳት የሚደነቅ መሆኑን መስክረዋል።
ከህብረተሰቡ ጋር የተግባባ ነው። አንደኛ ከከተማው ፓርት አንጻር መጀመሪያ ደረጃ ላይ ባላ ቀጠና አካባቢ ቤቶቹን የማንሳት ጉዳይ ላይ በጣም ከህብረተሰቡ ጋር ተግባብተን አሁን እንደሚታዩት ቤት ምናምን ተነስቶ ነው ስራ የተጀመረው። ይሄ ከዚህ መነሻውን አድርጎ ሲሄድ ቦላ ባላ ቀበሌ አለ፣ ጋዶላ አለ፣ እስከ ደብረ ፀሐይ ላዲ ወንዝ ድረስ ቢያንስ ወደ 26 ኪሎ ሜትር ያህል ይሰራል ይሄ መንገድ።
ቀድሞ የነበረው የመንገድ ስራ ከፍተኛ መስዋዕትነትን ያስከፈለ እንደነበር የሚያነሱት የጎፋ ዞን ዋና አስተዳዳሪ ኢንጂነር ዳግማዊ አየለ አሁን የተጀመረው መንገድ ከግንባታው ቅየሳ አንስቶ የተሳካ ሂደት እንደነበረው አብራርተዋል።
በጣም ፈተና ያለበት ቦታ ነው። ብዙ ድካም ተደክሞበታል። የክልሉ ባለስልጣን ማሽን ሁሉ ጉዳት እስኪደርስበት ድረስ ፈተና ያለበት መንገድ ነው። አሁን የ survey ስራውን በተሻለ መንገድ በጣም ውጣ ውረድ ያለበት፣ ቁልቁለት፣ ዳገት ያለበት፣ ገደል ያለበትን surveyor ኦቹ በጣም ሊመሰገኑ ይገባቸዋል። ዞሮ አይተው በጣም አሁን ውጤታማ የሚያደርግ data ይዘው መጥተው ስራውን አሁን አስጀምረናል።
የደቡብ መንገዶች ባለስልጣን የሳውላ ዲስትሪክት ስራ አስኪያጅ አቶ ድምሬ ዲቤታ ከ2006-2007 መጀመሪያ አንስቶ ተጀምሮ የነበረው በኬንቾ በኩል ኡባ ደብረ ፀሐይ ቀበሌ መዳረሻውን ያደረገው መንገድ በመሬት አቀማመጥ አስቸጋሪነት መነሻ ከ9 ኪሎ ሜትር በላይ መስራት አልተቻለም ነበር። ለዚህም የዲዛይን ለውጥ ተደርጎ በአዲስ መልክ ወደ ስራ መገባቱን ገልጸዋል።
ከዚህ ከበቶ ከተማ ተነስቶ እስከ ቦላ ባላ ድረስ ያለው 5.6 ኪሎ ሜትር ነው። ይህ 5.6 ኪሎ ሜትር አዲስ ዲዛይን ነው የተዘጋጀለት። ከዚህ በፊት በ URRAP የተዘጋጀ ደግሞ ከቦላ ባላ እስከ ጋዶላ ጎድማ ድረስ የተዘጋጀ ሌላ ዲዛይን ነበረ። ከዛ ዲዛይን ጋር አንድ ላይ በማቀናጀት ጋዶላ ከደረሰ በኋላ ደግሞ ከዚህ በፊት የተሰራ በሸፊቴ በኩል ሲሰራ የነበረው እስከ ደብረ ፀሐይ የተሰራ መንገድ 6 ኪሎ ሜትር አለ። እሱ ውስጥ ይገባል። እሱ ከዚህ በፊት የተዘጋጀ access ያለው ስለሆነ እዛ ጋር ሄዶ ይገጥማል። እዛ ጋር ከፍተኛ ስራ አይጠበቅብንም። ከፍተኛ ስራ ያለው ከዚህ ከበቶ ከተማ ቦላ ባላ፣ ከቦላ ባላ እስከ ጋዶላ ጎድማ ድረስ ያለው ከፍተኛ ስራ ነው። ከዛ በኋላ ሄዶ ይገናኝና ጊዜያዊ access ይፈጥራል።
ባሳለፍነው ዓመት ሐምሌ ወር የደቡብ ኢትዮጵያ ክልል መንገዶች ባለስልጣን ዲስትሪክት በሳውላ ከተማ ቅርንጫፍ መስሪያ ቤቱን ከፍቶ በይፋ ወደ ስራ መግባቱ ለአካባቢው የመንገድ ግንባታ መስፋፋት መልካም አጋጣሚን ፈጥሯል ያሉት አስተዳዳሪው ከኡባ ደብረ ፀሐይ ወረዳ በተጨማሪ ከዚህ ቀደም በተለያዩ ወረዳዎች የህብረተሰቡ የመንገድ መሰረተ ልማት ፍላጎት ለማሟላት ሰፊ ስራ መሰራቱን ገልጸዋል።
አንዱና ትልቁ ዋነኛ የመንገድ ችግር አለብን ብለን የምናስቀምጣቸው ሁለት ቦታዎች ውስጥ አንዱ የጋዳ መንገድ ነው። የጋዳ መንገድ ዘንድሮ እስከ ኢርግኖ ወንዝ ድረስ ያለውን ክልሉ በጥሩ ሁኔታ ስራውን እየሰራ ነው ያለው። በዚህ በ2018 ደግሞ ከእርጊኖ መልስ ያለውን ፕሮጀክቱ ገንዘብ የተያዘለት በዚህ መንገድ ነው። በሚቀጥለው አመት ከእርጊኖ መልስ ያለው ይሰራል። አሁን እስከ እርጊኖ ድረስ ያለውን የጠረጋ ስራው አልቋል። የ dumping ስራው፣ የ material dump የማድረግ ስራው አልቋል። አሁን ከዝናብ ጋር ተያይዞ ውሃ ላይ እንግዲህ ጠጠር መበተን ያው ስለማያስኬድ ነው። ጠጠር normally የተከመሩ ጠጠሮችን እዛ ማግኘት እንችላለን። ትንሽ ደረቅ ሁኔታ ሲገኝ ጠጠር ይበተንና መንገዱ ውጤታማ መንገድ ይሆናል።